ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዝዳንት ሼኽ አብዱልከሪም ሼኽ በድረዲን፣ እንዲሁም የተከበሩ የኢትዮጵያ ዑለማዎች የአብይ የፈትዋ ኮሚቴ አባልና የትምህርት ጉዳይ ተጠሪ ዶክተር አብደላ ኸድር አሕመድ፣ እንዲሁም የተከበራችሁ ዑለማዎች፣ የተመራቂ ቤተሰቦች፣ ተመራቂዎች፣ እንዲሁም ሀሳቡን ተቀብላችሁን በጥሪ ብቻ ምክንያት መጥታችሁ እዚህ እኛ ጋር የተገኛችሁ ወንድም መሻይኾች፣ ዑለማዎች፣ ወጣቶች፣ አባቶች፣ ከሁሉ አስቀድሜ ጥሪያችንን አክብራችሁ በመገኘታችሁ በጣም ደስ ብሎኛል። እንኳን ደስ አላችሁ። አላህ ከፍተኛ ምንዳውን ይጀዛችሁ። መሻይኾች፣ የአፍሪካ አካዳሚ፣ አፍሪካ ሲል እኛ ሀገር ላይ አፍሪካ ቲቪ ነው እና የሚታወቀው፣ ትንሽ ለየት ያለ አፍሪካ አካዳሚ በሚል ስያሜ አንድ በጣም በትንሽ ሰዎች የተጀመረች፣ አሁን ግን ይህን ያህል ሰፍቶ እንዲህ ያህል ገዝፎ የምታዩት አፍሪካ አካዳሚ የሚል የርቀት ትምህርት የተጀመረበት ዋናው ምክንያት ኢትዮጵያውያን ሁላችሁም እንደምታውቁት፣ ምናልባትም ወጣቶች ካልሆናችሁ በስተቀር መሻይኾችም አዛውንቶችም እናቶች የምታውቁት ነገር ምንድን ነው? ኢትዮጵያ ሙስሊሞች ካለፉበት የህይወታቸው ውጣ ውረድ አኳያ ሲታይ ስለ ዲን ተምረው የሚያድጉበት፣ መሰረታዊ ጉዳዮችን እንኳን አውቀው የሚያልፉበት አጋጣሚ ላይ አይደለም የምንወለደው። ያደግነውም እንደዚሁ ነው። ወደ ስራ ስንመደብም ለዲን ትምህርት አመቺ የሆነ ቦታ ላይ የሚያጋጥማቸው በጣም ጥቂቶች ናቸው። ዲን ልንማር ከተፈለገ እንደሚታወቀው ሀገራችን ላይ የሚያስተምር፣ ቀለቡን ችሎ መኗሪያውን ችሎ የሚያስተምር አውቃፎች ባለመኖሩ፣ ድርጅት ባለመኖሩ የምናደርገው ምንድን ነው? ከአንዱ ሀገር ወደ አንዱ ሀገር የሚያስተምሩበት አስተምሩ መሻይኾች ያሉበት ቦታ ላይ እንሄድና የሚቀልብ እንኳን የሚያጣ ቀሪአ እያለ እየለመነ በየበሩ ላይ እየመጣ አሰላሙ አለይኩም እያለ የሚማር ማአት ሰው እንዳለ፣ በዚህም የተነሳ መሻይኾች አንዳንድ ጊዜ ጥሩ ውጤት ሊያመጡ የሚችሉ ተማሪዎችና አስተማሪዎች ሁኔታዎች አልመቻችላቸው ሲሉ አንዳንድ ጊዜ ተማሪው ያቋርጣል፣ ሌላ ጊዜ ደግሞ አስተማሪም የሚያቋርጥበት ዘመን አለ። በዚህ ብቻ ሆኖ አይደለም የቀረው። በዚህ ብቻ ሆኖ አይደለም የቀረው። እንደዚህ መሰረታዊ ትምህርቶችን ሳይማር ያደገው ትውልድ እዚያው አገሩ ላይም ቢቆይ፣ ስራም ተመድቦ ቢሄድ፣ ለትምህርትም ቢለቅ ወይ አገር ጥሎም ወደ ውጭ አገር ቢሄድ የዲን ትምህርት እንደገና የሚያገኝበት እድል በጣም ትንሽ ነው። አሁንም የሚሄደው ለስራ ነው። ከሄደ በኋላ ደግሞ ኑሮ ውስብስብ ነው። ያንን ኑሮ ብቻ እያሰበ አንድም ቀን ስለ ዲኑ ቁርአን ምን ይላል፣ ሐዲስ ምን ይላል፣ ኢስላም ምን ይላል፣ ዑለማዎቹ ምን አስተምረዋል፣ አንድም ነገር ሳይረዳ አጀሉ ይደርሳል። ከቆየም ልጆች ይወለዳሉ። የልጆቹ ኃላፊነት፣ የእሱ ኃላፊነት፣ የቤተሰብ ኃላፊነት ውጥርጥር ያደረገውና እንኳንስ ሰው ለማስተማርና ለሌላ ሰው ለመጥቀም አይደለም፣ ለራሱ እንኳን ይህ ቁም ነገር ነው የሚባል ነገርን ሳይሰራ ህይወቱ ያልፋል። ሱብሓነላህ። ይሄ የሚያሳስባቸው ሰዎች የአላህ ስብሓነሁ ወተዓላ ፍቃዱ ሆኖ እኔም አንዳችሁ ሁላችሁም ዑለማዎች ብቻችሁን ታስባላችሁ እርግጠኛ ነኝ። እህቶቻችሁ፣ ልጆቻችሁ፣ ዘመዶቻችሁ፣ አካባቢ ተወልዳችሁ ያደጋችሁባቸው አካባቢዎች የት እንዳሉ፣ ምን ያህል የዲን ትምህርት ያገኛሉ ብላችሁ ስታስቡ ትደነግጣላችሁ። የመጨረሻ መፍትሄ ብለን ያሰብነው መጽሐፎች መተርጎምና ወደ አማርኛ ብለን የአማርኛ ትርጉም ተጀምሮ ህዝቡ ብዙም እየተማረ አይደለም። የሚያነቡት ሰዎች ብቻ ናቸው የሚማሩት የሚሰሙት። ከዚያ በኋላ የሚታይ ነገር ቢሆንስ ተባለና ቴሌቪዥን ላይ ሀገራችን አይፈቀድም ነበር።
ውጭ አገር ያሉት መሻይኾች ጋራ ተመካክረን ቴሌቪዥኑ ተከፈተ፣ አፍሪካ ቲቪ ተብሎ። ያውም እዚህ ሀገርም ልክ እንደ ኮንትሮባንድ ሆኖ ከሙስሊሙ ውጭ ያለው ማህበረሰብ ሳይሆን ሐታ ራሱ ሙስሊሙ አፍሪካ ቲቪ ታያለህ አታይም እየተባለ የሚሳደድበት ዘመንም ሩቅ አይደለም። ያም ሆኖ ይሄ ትምህርት ያመለጠው ህዝብ መሰረታዊ ትምህርትን የሚያገኝበት እድል አልደረሰም፣ አልረካንም። ምኑ እያሳሰበን መጣ? ቴሌቪዥን ያለው ስንት ሰው ነው? ማን ነው ቴሌቪዥን የሚያየው? አብዛኛው ሰው ቴሌቪዥን የለውም። ስለዚህ በቴሌቪዥን የሚተላለፍ የሚባለው የትምህርት አይነት ሊያረካው ሊመልሰው አልቻለም። መጨረሻ ላይ ምንድን ነው ይሄ ፌስቡኩ፣ ዋትሳፑ፣ ቴሌግራሙ ምናምኑ ሲመጣ ለምን በዚህ አንሞክርም ተብሎ ተጀመረ። ሲጀመር እኛ በጣም ጥቂት ሰዎችን ነው እናስተምራለን ብለን ያሰብነው፣ ግን አጫጭር ኮርሶች ሲጀመሩ 10,000፣ 12,000 መመዝገብ ጀመረ። እንዴ ይህማ ይሄ ፍላጎት ካለ በዚህ ህዝቡ የሚጠቀም ከሆነ ለምን ትንሽ ሰፋ ያለ ትምህርት አናስተምርም ብለን ما لا يسع المسلم جهله በሚል እንዲያው ሙስሊም ሆኖ ሳያውቀው ቀብር መግባት የሌለበት፣ አላህ ፊት ይህንን አልሰማሁም ሊል የማይገባውን መሰረታዊ ጉዳዮች ለምን አናስተምርም ብለን ከተፍሲር የተወሰኑ ሱራዎችን፣ ከሐዲስም የተወሰኑ ሐዲሶችን መርጠን፣ እንዲሁም የፊቂህ መሰረታዊ ትምህርት የሚባሉትን፣ ከዚያም የዓቂዳ መሰረታዊ ጉዳዮችን፣ ሲራና ተርቢያ ስድስት ሳብጀክቶችን ምርጥ በሆኑ በእኛው ልጆች፣ በእኛው መሻይኾች ኡስታዝ ባህሩ፣ ኡስታዝ አብዱለጢፍ፣ ሸኽ ኑረላህ፣ መሐመድ ፈረጅ፣ ሌሎች ሸህ ያዕቁብ፣ ሌሎቻችሁም ባሉበት እንዲያስተምሩ አደረግን። ያለፈው አመት ሙከራችን እኔ የመሰለኝ የነበረው በቃ ብርቅዬ ስለሆነ ሰው ተከታትሎ ነው የተማረው እንጂ እውነት ይህንን ነገር እንደ ትምህርት ቆጥሮት ነው ወይ ብዬ በጣም ነበር እንትን የገረመኝ። ዘንድሮ ክትትሉንና የበለጠ ሰው መጠናከሩን ስናይ ይሄ ጉዳይ የእኛ ብቻ ሳይሆን የኢትዮጵያ ዑለማዎች የጠቅላላ ኃላፊነት ሊሆን እንደሚገባ አሳስቦናል። የዛሬው ተመራቂዎች የዚህን የአካዳሚውን ሰዎች ከፍተኛ ሞራል የሚሰጡ፣ እኔ አሁን በጣም የሚገርሙ አንድ ሶስት አራት ነገሮች ላንሳላችሁ። ትናንትና አንድ ማከብራቸው ሰው ከአዋሳ ደወሉልኝ። ትልቅ ሰው ናቸው። ኢትዮጵያ እስልምና ጉዳዮች ውስጥ እንዲሁ በሸሪዓ ፍርድ ቤትም በመጅሊስም ሲሰሩ ነው ማቃቸው። ሲደውሉ ምንድን ነው ስላቸው እንግዶች ይመጣሉ ወደ አንተ አሉኝ። የምን እንግዶች እንዴ? ነገ እኮ ምረቃላችሁ። አዎ፣ ከአዋሳ ነው እንግዲህ። አዎ አለን አልኳቸው። ከእኛ ጋር እኮ ብዙ ተማሪዎች አሉ፣ ተሰብስበው እየመጡ ነው አሉኝ። ዛሬ ጠዋት ከወሕደት ኒሳ ከአላባ አንድ እህታችን ጀዛሃላህ ኸይር ኡስታዛ ዙላይኻ ደወለችልኝ። ምንድን ነው ስንል ይኸው መተናል ምረቃው ልንገኝ፣ አላባ ያሉትን ሰዎችም ማስተማር ቻልን ማለት ነው። አሜሪካ፣ አውሮፓ ምናምን ያሉትማ መቼም አማራጫቸው ይሄ ብቻ ስለሆነ ይማራሉ። ግን አጠገባቸው መሻይኻች እያሉ እንኳን መስጂድ ሂዶ ከመማር ቤታቸው ቁጭ ብለው፣ ቤታቸው ላይ ቁጭ ብለው፣ ቢሯቸው ላይ ቁጭ ብለው ሊማሩት ሊከታተሉት የሚያስችል እድል ነው የከፈተው ማለት ነው። ይህ ትምህርት ምናልባትም አንድ የሚገርመኝ ዛሬ ከኔ ቤተሰቦች፣ የኔ ቤተሰቦች አላውቅም። አንዱ ልጇ መጥቶ ይነግረኛል። ስንት ተምረናል፣ ተመርቀናል፣ ዛሬ እንመረቃለን እና እናቴም እዚሁ ተመራቂ ናት አለ። ዘጠኝ ቤተሰብ ነው እዚህ የምንመረቀው አለ። ኡስታዝ ሰዒድ እኔ አብሮኝ የቀረበው ይመጣል አልነገረኝም። ወላሂ ሁለቱ ልጆቼ ይመረቃሉ ማለት ምናልባትም ወደፊት እሱም ራሱ ይማርበት ይሆናል። ስለዚህ ይህንን ፕሮግራም እንድትሳተፉ እጋበዝናችሁ እንኳን ደህና መጣችሁ። ፕሮግራማችን እስከ መጨረሻው ድረስ ተከታትላችሁ አይታችሁ ይህንን እንድታስተካክሉ፣ በዚህ ብትለውጡ፣ በዚህ ብታርሙ፣ በዚህ ብትጨምሩ ብላችሁ እንደምትመክሩ ተስፋ እናደርጋለን። ጀዛኩሙላሁ ኸይር። ሰላም አለይኩም ወረሕመቱላሂ ወበረካቱ።